ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ተከታታዮች፣ ዛሬ ለእንቅርት ፍቱን ባህላዊ መድኃኒት ነግራችኋለሁ። ወደ ቪዲዮ እናመራ። ይህ ቻናል ለተለያዩ በሽታዎች የተለያዩ ባህላዊ መድኃኒቶችን የምንናገርበት ቻናል ነው። መድኃኒቱ እንዲነገራችሁ የምትፈልጉትን የበሽታ ስም comment ላይ መጻፍና share፣ subscribe ማድረግ ከእናንተ ይጠበቃል። በቅድሚያም ስለ እንቅርት አንዳንድ ነገሮችን ልንገራችሁ። እንቅርት የታይሮይድ እጢ በሚያብጥበት ወቅት የሚከሰት ህመም ነው። የታይሮይድ እጢ በአንገት ላይ በፊት ለፊት በኩል የሚገኝ አካል ነው። የህመም ምልክቶችን ልንገራችሁ። ሁሉም የእንቅርት ችግሮች የህመም ምልክቶች ላይኖራቸው ይችላል። የህመም ምልክቶች ከታዩ ደግሞ የሚከተሉትን ሊያካትት ይችላል። አንደኛ የሚታይ አንገት ላይ እብጠት፣ ሁለተኛ ጉሮሮ ላይ የመወጠር ስሜት መኖር፣ ሶስተኛ ማሳል፣ አራተኛ የድምፅ መጎርነን፣ አምስተኛ የመዋጥ ችግር፣ ስድስተኛ የመተንፈስ ችግር የመሳሰሉ ናቸው። ተጋላጭነት የሚጨምሩ ነገሮችን ደግሞ ልንገራችሁ። በምግቡ ውስጥ የአዮዲን ንጥረ ነገር ከሌለ ወይም አዮዲን በበቂ መጠን በማይኖርበት አካባቢ የሚኖሩ ሰዎችና በአዮዲን የበለጸጉ ምግቦች ማግኘት በማይችሉ የህብረተሰብ ክፍሎች ላይ ሊከሰት ይችላል። ሁለተኛ ደግሞ ሴቶች ላይ ነው። ብዙ ጊዜ ከሴቶች ከወንዶች ይልቅ ለታይሮይድ እጢ ችግር የተጋለጡ ስለሆኑ ከወንዶች ይልቅ ለእንቅርት መጋለጥ እድላቸው የሰፋ ነው። ሶስተኛ እድሜ ነው። በእድሜ እየጨመረ በመጣ ቁጥር እንቅርት የመከሰቱ እድል እየጨመረ ይመጣል። አራተኛ መሰል ችግር ከቤተሰብ ውስጥ ከነበረ። አምስተኛ የእርግዝናና ማረጥ ምክንያቱ ምን እንደሆነ ባልታወቀ ሁኔታ እንቅርት በነፍሰ ጡሮችና ባረጡ ሴቶች ላይ በብዛት ይከሰታል። አሁን ደግሞ ወደ መፍትሄው እናመራለን። መፍትሄው ሶስት ነገሮች ናቸው የሚያስፈልጉት። አንደኛ የዝግባ ፍሬ ቅርፊት ነው። ሁለተኛ የዘርጭ እምቧይ ስሩንና ፍሬውን ነው። ሶስተኛ የአልቲት የዕጣን አይነት ነው። ይህ ነው ታውቃላችሁ። የአልጢት ዕጣን በብዙ ጊዜ ይኖራል። አዘገጃጀቱን ነገራችሁ፣ ቪዲዮውንም በደንብ እዩት። ሁሉንም ሰልቆ አልሞ ነፍቶ ዱቄቱን እኩል አድርጎ አቀላቅሎ በማርና ቅቤ እየለወሱ ጠዋት ጠዋት እንቅርቱ ካለው ላይ መቀባት ነው። 3 ቀን ተቀብቶ በአራተኛው ቀን መታጠብ። ይህን ድርጊት ለተከታታይ 3 ጊዜ ቢጠቀሙት ከእንቅርት ችግር ሙሉ በሙሉ ይድናሉ። በቤቱ ሆነው ጥበቦን ይማሩ፣ እውቀትን ይሸምቱ። በዚህ ችግር ለሚሰቃዩ ወገኖቻችን ይደርስ ዘንድ በቅንነት share ማድረግዎን አይርሱ። መልካምነት ለራስ ብቻ ማሰብ ሳይሆን ለሌሎችም ማካፈል ነው። ቀጣይ ላይ በሌላ ቪዲዮ እንገናኛለን። መልካም ጊዜ።